ሰላም ጤና ስጥልኝ የጂኤምኤም ቲቪ ተመልካቾቻችን፣ ይህ ከሳምንቱ የቀጠለ ፕሮግራማችን ነው። አብራችሁን ቆዩ። የሚቀጥለው ደግሞ እንዴት ነው አሁን ነቢይ መልእክቶች አሉ፣ መልእክት አለ። አሁን ብዙ ጊዜ መልእክት ሲነገር የተነገረውን መልእክት ብዙ ጊዜ ሰዎች በአንድ ጊዜ አሁን ቶሎ የሚፈጸም መልእክት አለ፣ የሚቆይ አለ። ዘመን አሁን ልክ እንደ ማርያም ማለት ነው የሚቆይም አለ። እንዴት ነው አንዳንድ ጊዜ የሚረዝምበት ጊዜ አለ። ግን ሰዎች በዛ መካከል ትዕግስት የለም። ነቢያቶች ትክክል አይደሉም፣ መልእክቱ ይሄ ነው። እንዴት ነው ይሄን መልእክት ተቀብዬ እንደገና ሌላ church እሄዳለሁ መልእክት ፍለጋ ማለት ነው። እና ይሄስ እንዴት ነው?
አዎ፣ እግዚአብሔር እንግዲህ መልእክት ከመጣ በኋላ መልእክቱን የሚፈጽምበት ጊዜ አለ። የሚገርምሽ ለእስራኤል ከጥንት ጀምሮ ነው እግዚአብሔር ትልልቅ መልእክቶች ያመጣው። ከጥንት ጀምሮ ትልቁ የመጀመሪያው መልእክት እኮ እግዚአብሔር ነው የተናጋሪው ራሱ እግዚአብሔር ነው። ለምሳሌ ከሴቲቱ የሚወለደው እርሱ ራስ ራስን ይቀጠቅጣል፣ አንተም ሰኮናውን የሚለው እኮ ራሱ እግዚአብሔር ነው የተናገረው። ያ ዘመን ሲፈጸም ስንት ሺህ ዓመታቶች ቆይቶ ክርስቶስ ኢየሱስ ተወለደ። እንግዲህ ትንቢት ለአብርሃም የተሰጠውን ትንቢት ምን ያህል እንደፈተነው፣ እነ ሙሴ የተነገራቸውን ትንቢት አስቢ ምን ያህል እንደፈተነው፣ እነ ከዚህ በፊት የሰሟቸው እያንዳንዱ ትንቢቶች የራሳቸው የሚያስከፍሉት ዋጋ አለ። አሁን ቦታ ለቀው ነበረ ወይ? ስፍራ ለቀው ነበረ ወይ? ትንቢቱ ከመጣ በኋላ ትንቢቱ በሚፈጸምበት ቦታ ላይ ነበሩ ወይስ ሌላ ቦታ ነበሩ ብለሽ ስትይ ሁሉም በቦታቸው ላይ ሆነው ይጠብቁ ነበር። ሁሉም እንኳን ሌላው በጣም አስደናቂ የሆነ የኢየሱስን ሁለት መልክ የነገረን ታላቅ ነቢይ እኮ አለ፣ ኢሳያስ። ኢሳያስ ድንቅ የሆነ ነቢይ ነው። ይሄ ነቢይ ትንቢተ ኢሳያስ ምዕራፍ 6 ላይ አይተሻል። ንጉሥ ዖዝያን በሞተበት በዚያን ዓመት እግዚአብሔርን ከፍ ባለው ዙፋን ላይ ተቀምጦ አየሁት አለ። የልብሱም ዘርፍ መቅደስ እዚህ እያወራ እያወራ ይመጣና ወዮ ከንፈራቸው በረከሰ ሰዎች መካከል ተቀምጫለሁ አለ። አሁን ከንፈሩ ተነካ ከጉጠቱ ከመሰዊያ ተወስዶ። ይሄ ራሱ አዲስ ኪዳንን የሚያወራ ነው። ሰውየው ለመናገር አቅም ያገኘው ከንፈሩ ከተነካ በኋላ ነው። ከዛ ንግግሩ ተቀየረ፣ ወዲያው ተቀየረ። እነሆ አለ። አሁን ወደ አዲስ የትንቢት ዓለም ገባ። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንም ኢየሱስ ትሎ። ከዛ 7 ቀጥሎ ምን እንደሚያወራ ወንድ ልጅ ተሰጥቶናል፣ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ነው፣ ስሙ ድንቅ መካር፣ ኃያል፣ የዘላለም አባት፣ የሰላም አለቃ። ኢየሱስን ማውራት ጀመረ። አሁን ወደ መጨረሻው ደግሞ ወደ ኢሳይያስ 53 ስለ ኢየሱስ ሁለንተናዊ ፈውስ ማውራት ጀመረ። ስለ ታላቅ እነሆ አለ በሸላቾቹ ፊት እንደሚታረድ በግ፣ ትንቢት ነው እኮ። በሸላቾቹ ፊት እንደሚታረድ በግ አፉንም አልከፈተም፣ ዝም አለ። የሕማም ሰው ነው፣ ደዌንም የሚያውቅ ነበር። በመገረፉ ቁስል ተፈውሳችኋል እያለ ስለ እርሱ ታላቅነት ገባሽ አይደለ? ያወራ ነበረ። ትንቢት ነው። ይሄ ትንቢት መቼ ነው የተፈጸመው? ኢየሱስ ከመጣ በኋላ ነው የተፈጸመው። ምንም ይሁን ምንም ጊዜው እስከሚፈጸም ድረስ መጠበቅ ግዴታ ነበረ። አሁን ደግሞ እግዚአብሔር ደግሞ ወዲያው የሚፈጽማቸው ትንቢቶች ደግሞ አሉ። ለምሳሌ ብሉይ ኪዳን ላይ ነኝ ዛሬ የምታዩቸውን ግብፃውያንን ለዘላለም አታያቸውም አለ። መቼ የምታዩቸውን? ዛሬ ዛሬ ብቻ እኮ አይደለም፣ አሁን እያዩቸው ነው። ከኋላ የፈርዖን ሰራዊት እየገሰገሰ እየመጣ ነው። ከፊት ለፊት ከባድ የሆነ ባህር አለባቸው። በዚህ አጣብቂኝ መካከል ከሰማይ ድምፅ መጣ። ዛሬ የምታዩቸውን ግብፃውያንን ለዘላለም አታዩቸውም። አሁን እነዚህ ሰዎች ረጅም ዓመት ማቀዋል፣ ረጅም ዓመት መከራ አይተዋል። ረጅም ዓመት በግብፅ ብዙ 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 በደል ደርሶባቸዋል በፈርዖን እና በኋላ ላይ ግን ዛሬ አለና ዛሬውኑ አጠፋቸው። ያን ቀን ሆኖ እነሱ ተሻገሩ። የፈርዖን ሰራዊት ሊሻገር ሲሞክር ሰጠመ። እስራኤላውያን በደረቅ ባህር በደረቅ መሬት ተሻገሩ። አሁን ተናጋሪው ማን ነው? እግዚአብሔር ነው። አይመስልም፣ ግን እግዚአብሔር ዛሬ ካለ ዛሬ ነው። እግዚአብሔር አሁን ካለ አሁን ነው። እግዚአብሔር ደግሞ ይሆናል ካለ ይሆናል። እና ሰዎች ናቸው አድራሻቸው የሚለውጡት እንጂ እግዚአብሔር ይናገራል። እግዚአብሔር የተናገረውን ደግሞ ያደርጋል። ማድረጉ ብቻ አይደለም የሚገርመው፣ አንዳንድ ጊዜ ይዘገያል፣ ተስፋ ይዘገያል፣ ትንቢት ይዘገያል። የሚዘገየው ደግሞ እግዚአብሔር ስራ ስለሚሰራ ነው። አንዳንዱን ነገር አስውቦ ስለሚሰጥ ነው። ጊዜውን እግዚአብሔር ያውቃል። በዮሐንስ ወንጌል ምዕራፍ 2 ላይ ማርያም ኢየሱስ ጋር ሄደች። የወይን ጠጅ እኮ የላቸውም አለችው። አንቺ ሴት ከአንቺ ጋር ምን አለኝ አለኝ፣ ጊዜ ገና እንግዲህ በጊዜ ነው የሚሰራው ማለት ነው። ኢየሱስ እያወራ ያለው ስለ መንፈሳዊው ዓለም ነው።
ጊዜ ገና አልደረሰም እያላት ያለው እዛ ጋር ስለሚጠጡት ወይን ጠጅ አይደለም እያወራት ያለው፣ ይህ ስለ እናንተ የሚፈሰው የአዲስ ኪዳን ደሜ ነው ስለሚልበት ስለ ታላቁ የወይን ግብዣ ስለ መጨረሻው ጊዜ ነው እያወራ የነበረው። ግን እሷ የጠየቀችው እዚህ ነው። ሁል ጊዜ እኛ የምናየው አካባቢያችንን ነው፣ እኛ የምናየው ዙሪያችንን ነው፣ እኛ የምናየው ስራችንን ነው። እግዚአብሔር ደግሞ የሚያየው በመንፈስ ዓለም ላይ ስለኛ የተነገረንን፣ ስለኛ የሚሰራውን፣ ስለኛ የሚፈጽመውን። ሰው የሚቸኩለው አሁን ባለበት ሁኔታ ላይ እንዴት ይወጣል ይላል። ዳንኤልን በእኛ ቦታ እናስበው እስቲ። እኛ ብንሆን ጉድጓድ ውስጥ የገባ ነው፣ በቃ እግዚአብሔር አያድንም ብለን እኮ ነው የምንመለሰው። አሁን በዚህ ዘመን ላይ ባለን በእግዚአብሔር መተማመን አይ በቃ ብለን ነው።
ትክክል።
ዳንኤል ግን እስከ መጨረሻው እዛው ነበር። ከዳንኤል በፊት ነው መልአኩ የገባው።
ትክክል።
እንግዲህ እግዚአብሔር የቱ ጋር ምን መፈጸም እንዳለበት እግዚአብሔር ያውቃል። አይቸኩልም፣ አይዘገይም። እግዚአብሔር በጊዜው ነው የሚሰራው። መጽሐፍ ሲናገር እንዲህ አለ፣ ነገርን ሁሉ በጊዜው ውብ አድርጎ ሰራው ይላል።
በጊዜው።
እና ይሄ ስለ ትንቢት ስታስቢ ይሄ ነው የሚደንቀው ነገር፣ በእግዚአብሔር ጊዜ እንጂ በአንቺ ጊዜ አይደለም።
አሜን። ትክክል።
አንዳንዴ ሊዘገይ ይችላል፣ ሊሰነብት ይችላል። ግን እዚህ ጋር እንደሆነ ጣል ማድረግ የምፈልገው ነገር ምንድነው? እየሰራን እየጠበቅን ያለ ነው። ህፃን ልጅ ጋር አሁንም አንዳንዴ አይተሻል። ትንሽ ልጅ ገና የአራተኛ ክፍል ተማሪ፣ የአምስተኛ ክፍል ተማሪ፣ የስድስተኛ ገና ህፃን እንደመሆኗ እግዚአብሔር ዶክተር አደርግሻለሁ ካለ በርትቶ ማጥናት የሰው ፋንታ ነው፣ የሰው ድርሻ አለ።
አሜን። ትክክል። አዎ።
እግዚአብሔር ደግሞ የሚያደርገው ነገር አለ። ገባሽ? እግዚአብሔር ታላቅ ሰባኪ ያደርግሃለሁ ካለ ሰውየው ለስብከት መዘጋጀት አለበት። International አገልጋይ ያደርግሃለሁ ካለ ቢያንስ እንግሊዝኛ ማጥናት አለበት። ይሄ እግዚአብሔር እስክትበቂ ድረስ ደግሞ ይጠብቅሻል። የሆነ ቦታ እስኪመጣ ወደዛ መረዳት እስከምትደርሺ ድረስ እግዚአብሔር ይጠብቅሻል። በዘፍጥረት ምዕራፍ 15 ላይ ለአብርሃም እንዲህ አለው፣ ልጅ እሰጥሃለሁ አለው። አብርሃም አመለካከቱን ማስተካከል አለበት። ነገ ሰዋልኝ ሲል ወይኔ ልጄ እንዳይል አይኖቹን ከልጁ ላይ ማንሳት የሚችልበት መንፈሳዊ መረዳት ውስጥ መግባት ነበረበት። እግዚአብሔር ከአብርሃም ጋር ዘፍጥረት 15 ላይ ካወራ በኋላ ምንድን ነው የሚለው? አብርሃምም በእግዚአብሔር አመነ። በልጁ አይደለም ያመነው፣ በትንቢቱም አይደለም ያመነው፣ በራሱ በእግዚአብሔር አመነ።
እግዚአብሔር አመነ።
አየሽ አይደል መረዳቱን። በእግዚአብሔር ካመነ በኋላ ዘፍጥረት 18 ላይ ልጅ እንደሚወልድ ቃል ተገባለት። አመለካከታችን መምጣት አለበት።
ትክክል።
ከሁኔታው ይልቅ እግዚአብሔር ላይ focus ስታደርጊ ትንቢቶች ይፈጸማሉ።
አሜን።
እሱ ብቻ አይደለም፣ ሀና ጋር ነኝ። ሀና አነሳች። በፊት ምናልባት ብድር ለመመለስ ይሆናል፣ ፍናና ስለምታስቆጣ ስለምታበሳጫት ለሆነ ነገር ሊሆን ይችላል። አሁን ግን ቀየረችው ያን አመለካከቷን። ብትሰጠኝ ላንተው አለች። እግዚአብሔር የዛን ጊዜ ሰጣት። ገባ፣ የሆነ መረዳት ጋር ደረሰች። ሳሙኤልን ይዛ ስትመጣ ምን ብላ ነው የጸለየችው? ልቤ በእግዚአብሔር ጸና አለችና አፌን በጠላቶቼ ላይ ልቤ በማን ጸና አለች?
በእግዚአብሔር ላይ።
በሳሚ አይደል እንዴት ታቀፈችው?
ትክክል።
ግን በእግዚአብሔር ነው ልቧ የጸናው።
ባየችው ነገር ላይ።
በተቀበለችው ሳይሆን ባቀበላት ነው የጸናው።
አሜን።
በታቀፈችው ሳይሆን ባሳቀፋት ነው የጸናችው። እና ወደዚህ መንፈሳዊ መረዳት እግዚአብሔር እንድንመጣ ይፈልጋል።
አሜን።
አንዳንድ ትንቢቶቻችን ቶሎ ያልተፈጸሙ ስለሚያጠፉን መረዳታችን ሙሉ እስኪሆን
እየጠበቀ ነው እግዚአብሔር።
እየጠበቀ ነው።
አዎ።
ለህፃን ልጅ 1000 ብር አንስተሽ ትሰጫለሽ እንዴ?
አይሰጥም።
ለህፃን ልጅ እኮ አሁን የሚያስፈልገውን ከረሜላ ነው የምገዢለት። አንዳንድ ጊዜ እግዚአብሔር የሚያባብለን እንዴት እያደረገው ወደ ራሱ እንደሚያስጠጋን ትንቢት ባይነገረን ስንቶቻችን እንጠፋ ነበር።
ትክክል።
እኔ በዚያን ጊዜ እኮ የተናገረኝ በማይገመት መንገድ አገልጋይ አደርግሃለሁ ሲል እንዴት እኔ ማን ያስባል አገልጋይ? አሁን እኔ እንደዚህ አይነት ክቡር መድረክ ላይ ጠርቶ ማን ያስባል? ምክንያቱም ብታሰብም ዓለማዊ መድረክ ላይ ብታሰብም የሆነ ቦታ ብታሰብም ምናልባት በዛኛው ቤት ነበር፣ ባለፈው ታሪክ ነው።
ባለፈው ታሪክ ነው የሚገምት ሰው፣ exactly like ሳኦል ማለት ነው።
አዎ እግዚአብሔር ግን ደግሞ ሲፈልግስ በቃ አደረገ። ትንቢት ተናጋሪው ነው። መጽሐፍ ሲናገር ደስ የሚለኝ ቃል አለ። ተስፋን የሰጠ የታመነ ይላል። ተቀባዩ አይደለም፣ ራሱ ተስፋው አይደለም፣ ሰጪው ታማኝ።
አሜን አሜን።
ሃሌሉያ። እና እግዚአብሔር ካደርጋለሁ ካለ ያደርጋል።
ያደርግ።
እና ይሄ ነው አሁን ሰው ምን ይሆናል መሰለሽ፣ ቀረ በቃ ብሎ ይሄዳል። እስቲ ደግሞ እንትና ጋር ሄድኩኝ አልተሳካልኝም፣ እንትና ጋር ሄድኩኝ አልተሳካልኝም፣ እንትና ጋር።
ተስፋ ይቆረጣል።
አንዳንድ ነቢያቶች amazing የእግዚአብሔር ቅባት አለባቸው ነገር የማስፈጸም አይቻለሁ። እንደዚህ አይነት በዘመን ይደርሱኛል። ግን ይሄን በመከራተት ነው ወይ የምታመጪው?
አይደለም አይደለም።
በፍለጋ ነው ወይ የምታመጪው? ምንም ይሁን ምንም እግዚአብሔር የተናገረውን ይፈጽማል።
አሜን
ምንም ይሁን ምንም እግዚአብሔር ያለውን ይፈጽማል።
አሜን።
እግዚአብሔር ያለውን የሚፈጽመው እኛ ጥሩዎች ስለሆነን ታማኝ ስለሆነን በጣም የምንወደድ ስለሆነን አይደለም። By the way እግዚአብሔር ያለውን የሚፈጽመው ራሱ ታማኝ ስለሆነ እንደ ቃሉ ስለሆነ ነው እግዚአብሔር።
ታማኝ ስለ ቃሉ ሲል።
እና በመዘግየት ልባቸው ወርዶ back የሚያደርጉ ሰዎች አሉ። እውነት አይደለም ንግግሩ የሚሉ አሉ። እግዚአብሔር በቃ መጽሐፍ ሲናገር እኮ እግዚአብሔር ይዋሽ ዘንድ ሰው አይደለም ይላል። ነብይ ሊዋሽ ይችላል፣ እግዚአብሔር ግን አይዋሽም። እግዚአብሔር እውነተኛ አምላክ ነው። ትንቢቶች ሊዘገዩ ይችላል። ትንቢቶችን ያዘገየባቸው ምክንያቶች ብዙ ሊሆኑ ይችላሉ። ብዙ ምክንያቶች አንዳንዶቹን ለእኛ ያልተገለጡልን ሊሆኑ ይችላሉ። እግዚአብሔር ግን አይዋሽም። እግዚአብሔር ግን እውነተኛ አምላክ ነው እና ይሄ ነው አንዳንዴ
ትዕግስትም እንድንማር ይመስለኛል።
እንድንማር ብቻ እንድንዘጋጅም ነው እንጂ።
መጠበቅንም አዎ እንድንዘጋጅ እንድንማር። ያው ብዙ ጊዜ አሁን እንቸኩላለን።
አዎ ታዲያ
ዛሬውኑ ካልተነገረ ያ ትንቢት የትንቢቱ ትክክል አይደለም የሚያስቡት።
አይደለም እንደዛ ብለው ነው ሰዎች የሚያስቡትና ትንቢቶቻችን የእኛንም መነሳት ነው። እዚህ ጋር መጽሐፍ ቅዱስ ላይ የሚገርም ቃል ልንገርሽ፣ ከዚህ ጋር የሚሄድ ማርያም ሰማች። መልአኩ ገብርኤል መጣ፣ ትጸንሻለሽ፣ ወንድ ልጅ ትወልጃለሽ፣ ስሙን ኢየሱስ ትይዋለሽ አላት። ወንድ ስለማላውቅ እንዴት ይሆናል አለችው። አዎ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል፣ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። ከአንቺ ወገን የምትሆን ኤልሳቤጥ ካረጀች በኋላ እግዚአብሔር ወንድ ልጅ ሰጥቷታል። መካን ትባል ለነበረው ይህ 6 ወር ሆኖታል፣ እግዚአብሔር የሚሳነው ነገር የለም አላት። እና ማርያምም ይላል በዚያን ወራት ወደ ተራራማው ሀገር ወደ ኤልሳቤጥ ዘመዷ ዘንድ ፈጥና ወጣች ይላል። ትንቢት ሰምቶ አለመቀመጥ ደስ አይልም? ፈጥና ወጣች። ስንቶቻችንን ሰምተን ይወጣል? በተነገረን ትንቢት በተነገረን ቃል ሰምተን ልክ ነው ብለን ይወጣል። እውነት እኮ አሁን ቅድም እንዳነሳ ነው ብዙ ብዙ የምናወራው confirmation የምንፈልግ ነን አብዛኞቻችን። Confirm አንድ ትንቢት ከመጣ በኋላ ቆይ እስቲ ነብይ እንትና ላይ ደግሞ ምን ይላል፣ እንትና ጋ ምን ይላል፣ እንትና ጋ ምን ይላል፣ እንትና confirm አድርጎ ቢያንስ በሶስት ነብይ confirm ከተደረገ ነው ሰው እርግጠኛ የሚሆነው።
ስለዚህ ሰውን ነው expect የሚያደርጉት ነቢያቶች፣ የእግዚአብሔርን ቃል አይደለም።
ማርያም ስንቴን የሰማችው?
እውነተኛ የእግዚአብሔር ቃል ከሆነ exactly ያ ቃል ይሰራል።
በትክክል
ግን ያ ሰው connection መኖር አለበት፣ መታመን አለበት።
በትክክል ይሄንን ነው የምልሽ።
አዎ እምነቱ የጸና መሆን አለበት። አዎ እግዚአብሔር አምላክ ይባረክ። ያው ተመልካቾቻችንም እንደሚባረኩበት አምናለሁ። እንደገናም ደግሞ አሁን ብዙ ጊዜ ምእመን አለ፣ አገልጋዮች አሉ። አሁን በኢትዮጵያ በጣም ደስ የሚለው ነገር ብዙ ቤተክርስቲያኖች አሉ። እኔ አንድ ነገር በራሴ አምናለሁ። ዛሬ ኢትዮጵያ ለመቆሟ ጸሎት በእውነት የእግዚአብሔር ሰዎች ስለበዙ ጸሎትም ስለበዛ ነው። በአንድ ወገን ደግሞ እናያለን ከብዙ አጋንንት ብዙ ወገኖቻችን ተፈተው ብዙ በቃ የጥንቆላው አምልኮ ይሄ ሁሉ ከምድሪቱ ላይ ተመቶ እየለቀቀ እየወጣ ነው ያለው። እኔ ይህንን አምናለሁኝ። በእውነት ነው የምለው። ዛሬ ለመነሳቷ ኢትዮጵያ ለምን ድሮ የራሳችንን እንኳን family ዎች እያንዳንዳችን እንደው ከፈት አድርገን ብንመለከት ከእያንዳንዳችን ቤተሰብ አጋንንትም ያመልካል። ከዘር ማንዘር የመጣ መርገም አለ አለ አይደለም? የሀገር መርገም አለ፣ የትውልድ መርገም አለ። ግን ዛሬ እግዚአብሔር በብዙ በባሪያዎች እየተነገረ እየተሰበረ ነው። እውነት ኢትዮጵያ ዛሬ ያለችበትን ለውጥ ስትመለከት surprise ነው። እኔ ደነግጣለሁኝ። አዎ እና በጣም ያስገርመኛል። ብዙ ነገር ተፈቷል፣ ብዙ ነገር ተሰርቷል። እንዳልተሰራ ማየት የለብንም፣ እንዳልተደረገ ማየት የለብንም። ዛሬ ለመቆማችን ራሱ እንደው በትክክል ዛሬ እንመልከት ብንል እውነቴን ነው። አሁን በዚህ በኮቪድ እንኳን የመጀመሪያ አፍሪካ ናት ትጠፋለች የተባለ ማን አሰበ? አሜሪካንን ማን አሰበ? ሌላውን Europe ን እውነት ማንም ያሰበ የለም። ግን የመጀመሪያዎቹ ድሃዎቹ ናቸው። አፍሪካ ናት የምትጠፋው ነው የተባለው። ግን ከእግዚአብሔር ምሕረትና ቸርነት አሁን እንዳልከው የሚነገረንን እየሰማን አድርጉ የምንባለውን እያደረግን መጠንቀቅ ባለብን ነገር እየተጠነቀቅን የእግዚአብሔር ስም ብሩክ ይሁን አለን ይኸው እስካሁን ድረስ። እና ትክክለኛ ኢትዮጵያ ለመቆሟ ያው ጸሎት ነው። በቃ በእውነት ነው የምለው እግዚአብሔር የአባቶችን ጸሎት ሰምቷል። ይሄው ነቢያቶች፣ ፓስተር መወለዳቸው ራሱ መብዛታቸው ራሱ ትልቅ ነገር ነው። ግን ትውልድ ይሄንን መመልከት አለበት። ያው በእግዚአብሔር ቃል በፍጹም ነቢያቶች የሉም፣ በፍጹም አገልጋይ የለም፣ በፍጹም ቸርቹ እንዲህ መባል የለበትም። በዛ ላይ ነው እንግዲህ።
ሁለተኛ ነገር ምን አለ፣ ቀደም እንዳልነው አገልጋዮች የሉም ማለት church የለችም ማለት ነው። Church የለችም ማለት ደግሞ እግዚአብሔር አሁን እየሰራ አይደለም ማለት ነው። ይሄ አይሆንም። አሁን ትልቁ ነገር ምንድነው መሰለሽ፣ ሀገር በተቀመጠ አትመራም፣ ባስቀመጠ ነው የምትመራ። እግዚአብሔር ሲያስቀምጥ ትመራለች። ሁሉ ነገር እኛ የምድር ጨው ነን አይደል? መጽሐፍ ቅዱስ ሲናገር የት የት ነው መግባት ያለብን ብለሽ ስትይ የትም መግባት የሌለብን ቦታ የለም። ፖለቲካ ውስጥ እንይ እስቲ። ፖለቲካ ውስጥ የገቡ የእግዚአብሔር ሰዎች የሉም እንዴ? ፖለቲካ ውስጥ እኮ እነ ዳንኤል ያንን ሁሉ አውራጃዎች እያስተዳደሩ በሚገርም ሁኔታ፣ እነ ዮሴፍ ያንን ሁሉ ሕዝብ የሚበላውን እየሰጡ በሚገርም ሁኔታ፣ እነ አስቴር የአዋጅ የማስቀየር መብት እስኪሰጣቸው ድረስ፣ በትር እስኪዘረጋላቸው ድረስ፣ ያለ ሕግና ያለ ስርዓት ቤተ መንግስት እስኪገቡ ድረስ፣ እነ መርዶክዮስ በር ላይ ቢቀመጡ መጨረሻ ላይ ወደ ጠቅላይነት እስኪገቡ ድረስ፣ የትኛው Bible ላይ አብዛኞቹ ፖለቲካ ውስጥ የሚገቡ ናቸው። ሀገር በመምራት የገቡ ናቸው። የእንትና ጉዳይ አይደለም፣ የሆነ ሰው ጉዳይ አይደለም። ስለ ሀገር የሁላችንም ጉዳይ ነው። ምክንያቱም አንዳንዴ አንዳንድ ነገር ስትሰሚ ያስደነግጣል። ምክንያቱም ቤተክርስቲያን ናት መከልከል የሚገባው። መጽሐፍ ሲናገር ከልካይ አለ ይላል። መጋደላችን ከስጋና ከደም ጋር አይደለም። መጋደላችን ከዚህ ዓለም እኮ ነው፣ ከማይታዩ፣ ገባሽ፣ ከአለቆቹ ከነሱ ጋር፣ ከመናፍስቱ ዓለም ጋር ስለምንዋጋ እዚህ መከልከል የምንችለው በጓዳችን፣ በቤተክርስቲያን፣ በመሪዎች ነው። ስለዚህ ቤተክርስቲያን መቀጠሏ ግድ ነው። ቤተክርስቲያን መኖሯ ግድ ነው። አሁን ቅድም እንዳነሳሽው የሀያላን ኃይል በእግዚአብሔር እውቀት ላይ ምንም ነገር ማምጣት እንዳልቻለ ታይቷል። ኮቪድ ከጉንፋን ትንሽ ከፍ ያለ ነው ተብሏል። ይሄንን control ማድረግ አልተቻለም። በጣም ጥበባቸውን ተጠቅመዋል። በጣም እውቀታቸውን ተጠቅመዋል። ይሄው እስካሁን ድረስ የሁሉ ህዝብ እያለቀ ኮቪድን ማስቆም አልተቻለም። ለምን አልተቻለም ስትይ በቃ አንድ ጉንፋን ማስቆም ያልቻለ ሰው በራሱ መመካት አይችልም። ነፍስ መፍጠርን የቀረን ያሉ ሰዎች፣ አሁን ከጥቂት ጊዜ በኋላ እሱን እናደርገዋለን ያሉ ሰዎች በሽታ መቆጣጠር አቁሟቸው እጃቸውን ሰጥተዋል። እግዚአብሔር ሁሉን ቻይ መሆኑ፣ ኃያል አምላክ መሆኑ፣ ሉዓላዊ አምላክ መሆኑ፣ ማንም ሊደርስበት የማይችል መሆኑ ሁል ጊዜ ምን ይገርመኛል፣ እግዚአብሔር ኃያላኖችን በኃይሉ ተመክቶ ወይም ደግሞ ኃይሉን ሙሉ ገልጦ አያውቅም። እግዚአብሔር ለኃያላኖች ኃይሉን ቢገልጥ ማንም አይችልም። አሁን ፈርዖን ቤት ሲሄድ በጓጉንቸር፣ በአንበጣ፣ በውሃውን ወደ ደም በመቀየር፣ መጨረሻ ላይ በኩር በመግደል፣ ዝንቡ ምኑ የእግዚአብሔር ሰራዊቶች ናቸው እኮ እነዚህ። በእነዚህ ነው እግዚአብሔር የተጠቀመው። ኃይሉን አይደለም የተገለጠው። ኃይሉን ቢገልጥ ማን ሊሆን ማን በፊቱ ሊቆም ይችላል? ማንም ሊቆም አይችልም በእግዚአብሔር ኃይል ፊትና። አሁን ደግሞ በጉንፋን ዓለም እየተናወጠች ያለችው በጉንፋን ነው። ኢትዮጵያ ስትመጪ እግዚአብሔር በጣም ረድቶናል። መጽሐፍ ሲናገር የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች ይላል። ቀደም አባቶች የጸለዩት፣ እናቶች የጸለዩት፣ ኢትዮጵያ ላይ የተከፈሉ ዋጋዎች፣ ይሄ የእግዚአብሔር ምሕረት በምድሪቷ ላይ በኃይል መጥቷል። ውጭ ሀገር ያለው የበሽታ symptom እና ኢትዮጵያ ውስጥ ያለው የበሽታ symptom እንኳን አንድ አይነት አይደለም። እግዚአብሔር የሆነ ነገር እየሰራ እንዳለ ታያለሽ። በበሽታው አገባብ፣ በገበያ አጠቃቀማችን፣ በአኗኗራችን እኛ እኮ ህዝቡን ክትት በል ቤት ገብተህ ክትት በል የምትይው አይነት ህዝብ አይደለም የኢትዮጵያ ህዝብ ታውቂያለሽ። ቁርሱን ሰርቶ ለምሳው የሚሰራ፣ ምሳውን ሰርቶ ለእራቱ የሚሰራ፣ እራቱን ሰርቶ ለነገ ጧት ትራንስፖርቱ ይዞ የሚገባ ሰው ነው። በዛ ላይ ቤተሰብ የሚያስተዳድረውን አስቢ። እነዚህን ሰዎች እግዚአብሔር ካልረዳ፣ እነዚህን ሰዎች እግዚአብሔር ካልጠበቀ ከባድ ነው። ይሄ ደግሞ ቤተክርስቲያን የምትጸልይበት፣ ትውልድ የሚጸልይበት በየሀገሩ አሁን ሀገራችን ላይ አሉ የ24 ሰዓት ጸሎት የሚጸልዩ አሉ፣ እናቶች በየጓዳው አሉ። በጣም ዋጋ ከፍለው ከተማ ላይ ብቻ አይደለም በየገጠሩ
ሳይበሉ ሳይጠጡ እኔም connect ያደረኳቸው አሉ ያገኘኋቸው፣ በጣም ተደንቄ ነው በቃ። እና አሁን እንዳልከው አዎ ሳይበሉ ሳይጠጡ 24 ሰዓት
በቃ በእግዚአብሔር ፊት ስለ ምድሪቷ የሚጮሁ አሉ። እግዚአብሔር ደግሞ የምህረት አምላክ ነው እና ከዚህ አንጻር እግዚአብሔር በጣም ብዙ ምህረት አድርጎልናል። እግዚአብሔር ብዙ ቸርነት አድርጎልናል። እግዚአብሔርን እጅ ነው እያየን ያለው። ደግሞ ይሄ ይቀጥላል እናምናለን። እግዚአብሔር ምህረቱ ብዙ ነው አይደል የሚለው መጽሐፍ ሲናገር አባቶቻችንን አይተዋል፣ እናቶቻችንን አይተዋል፣ ወጣቱን አይተዋል። አሁን ብዙ አይተሻል። ኢትዮጵያ ላይ ያሉ አምልኮዎች ስህተቶች ቢኖሩም ጥፋቶች ቢኖሩም ግን እግዚአብሔር ማምለኩ እንደቀጠለ ነው። ብዙ ወጣቶች ታያለሽ፣ የሚደንቁ ወጣቶች፣ የከበረ የእግዚአብሔር ፕሮግራም ያለባቸው ወጣቶች።
ትክክል። እንዳውም በጣም young እኔ ብዙዎችን ስመለከት በእድሜ ገና ለጋ የሆኑ ልጆች ናቸው። እግዚአብሔር በእነሱ ላይ የሚናገሩት ካፋቸው የሚወጣውን ቃል ስሰማ ደነግጣለሁ።
እና ከዚህ አንጻር መጨረሻ ላይ በእግዚአብሔር ቤት ውስጥ መተከል አንዱ ጥቅሙ ይሄ ነው። አሁን ሳይንስ ሊያድነው ያልቻለውን፣ እውቀት ሊያድነው ያልቻለውን፣ በቃ ምንም ማድረግ አልቻልንም፣
ገንዘብም አለን ያሉት ሊያድናቸው ያልቻለው
እቤታችሁ ተቀመጡ የተባለን ሰው የእግዚአብሔርን ቃል ነግረሽ ካላነሳሽው እንዴት ነው mind ኡ የሚስተካከለው? Psychologically mentally ም ሰውየው መለወጥ የሚችለው በእግዚአብሔር ቃል እውቀት ብቻ ነው። አለበለዚያ እንዴት ነው የምታነሺው? ለዚህ ነው አሁን ቤተክርስቲያን ውስጥ መተከል ጥቅሙ አንዱ ይሄ ነው። ቤተክርስቲያን ውስጥ የቤተክርስቲያን መሪዎችን አባት ማድረግ፣ ቤተክርስቲያን ውስጥ መጋቢዎችን መያዝ፣ አብሮ fellowship ማድረግ፣ በስልክም በምንም connect ለማድረግ ከነዚህ ነገሮች አንጻር ይጠቅማልና ይሄ ሁሉም ሊያደርጉ የሚገባ ነው። ሁሉም የትም ይሁን የትም በቤተክርስቲያን ጥላ ስር መሆን፣ በቤተክርስቲያን ጥላ ስር መሸሸግ ትልቅ ነገር ነው።
ጸሎት ቅድመ ተከተል አለው ወይ? እንዴት ነው በአንተ አመለካከት ብትገልጽልን?
ጸሎት እንግዲህ ሰው ከእግዚአብሔር ጋር የሚያደርገው ንግግር ነው። በመሰረቱ ጸሎት ስራ አይደለም። ጸሎት ቅደም ተከተልም አይደለም። ጸሎት ህይወት ነው። እንዲህ ሳታወሪ ትኖሪያለሽ። ይጨንቃል ሰው ሳያወራ ቢኖር። ከእግዚአብሔር ጋር የምናወራው ንግግር ነውና መጽሐፍ ቅዱስ ላይ በተለያየ መንገድ ጸሎቶች አሉ። ግን ጸሎት ልጅ በአባት ፊት የሚያቀርበው መቅረብ እንደሆነ እረዳለሁ። ይሄ የኔ መረዳት ነው። ለምሳሌ ኢየሱስ ክርስቶስ እንዴት እንድንጸልይ ትነግረናለህ ብለው ባለው ጊዜ እናንተ ግን ስትጸልዩ እንዲህ በሉ፣ በሰማያት የምትኖር ምናችን ሆይ፣ ልጅ አባት ፊት እንደሚቀርብ ኢየሱስ እግዚአብሔርን ያወራበት የነበረው መንገድ አባት ሆይ ብትወድስ እቺ ጽዋ ከኔ ትለፍ፣ በጭንቀት ሰዓት ታምራት ሊያደርግ ሲል አልዓዛር ጋር ሲሄድ አባት ሆይ ሁልጊዜ እንደምትሰማኝ አውቃለሁ። ልጅ ከአባቱ ጋር በሚያወራበት የማውራት ልክ በእግዚአብሔር ፊት ሳንሸሸግ ሳንደበቅ እግዚአብሔርን የምናወራበት መንገድ ነው። አሁን አንዳንድ ጊዜ አንዳንድ ሰው ፕሮቶኮል ይጠብቃል። የአባቶቻችን ካላለ አይጀምርም። የአባቶቻችን የአብርሃም የይስሐቅ ያዕቆብ ቃል ኪዳናቸውን ማሰብ አሪፍ ነው። ግን እግዚአብሔር የኔስ አይደለም ያንቺስ አይደለም። እግዚአብሔር የኔም ያንቺም አባት። ከአባትነት ስናወራ፣ በአባትነት ስንቀርበው፣ በአባትነት ስንነግረው እግዚአብሔር በልጅነት ስለሚቀበለን ነው። እና ምን ልል ፈልጌ ነው፣ ቅደም ተከተል አይደለም ጸሎት፣ process አይደለም ጸሎት። መጀመሪያ እንትን ቀጥሎ እንትን ቀጥሎ እንትን ብለሽ የምትይው አይደለም። መንፈስ ቅዱስን ሰምተሽ ከእግዚአብሔር ጋር የምትፈሺበት መፍሰስ ነው። እንደዛ ነው ብዬ ነው።
ፓስተር እግዚአብሔር ይባርክልኝ። በጣም ደስ የሚል ፕሮግራም ነው። እንደው ለትውልድ የምታስተላልፈው ነገር ካለ እድሉን እሰጣለሁ።
እሺ፣ ለትውልድ እንግዲህ ኢየሱስ ጌታ ነው። በዚህ ዘመን ሰው ሁሉ ማምለጥ የሚችልበት መፍትሄ ያለው እኛ ጋር ነው። ሁሉ ይመላለሳል፣ ሁሉ ይወጣል ይገባል። ሐዋርያት ሥራ ምዕራፍ 3 ላይ ታስታውሱ እንደነበር ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን የለመናቸው ያን ሰው የሰጡት አንድ ትልቅ ስጦታ አለ። ያ ሰው ለዘመናት ከዛ ቦታ ላይ መነሳት የሚችለው እውቀት ቢሰጡት አይደለም፣ ጥበብ ቢሰጡት አይደለም፣ ምንም ነገር ቢሰጡት አይደለም፣ ኢየሱስን ቢሰጡት ነው። ስለዚህ እንዲህ አለ፣ በናዝሬቱ በኢየሱስም ተነሳና ተመላለስ። እናንተ ጋር ትውልድ ጋር ኢየሱስ አለ። ኢየሱስን ለብዙዎች በመስጠት ሰውን ካለበት ሽባነት፣ ካለበት መንፈሳዊ ሽባነት፣ ኢኮኖሚ ሽባነት፣ ከሁሉ ነገር ሰዎችን ማንሳት እንደምንችል ይህንን ማስተላለፍ እፈልጋለሁኝ። ለሀገራችን እንድንጸልይ እንግዲህ የሀገራችንን ለውጥ በአይናችን እያየን ነው። እዚህ ለውጥ ላይ ደግሞ እኛ ከጸለይን እግዚአብሔር መልካም ነገር እንደሚያደርግ እናምናለን። ይህንን እንድናደርግ ይሁን። ይህንን ነው ማለት የምፈልገው።
የአንድ ሎሚ ተመልካቾቻችን ቆይታችን ይህንን ይመስል ነበር። የዛሬው ቆይታችን ይህን ይመስል ነበረ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ቆይታ።